ናችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቃል ኪዳንና የአስራት ልጆች እስከ ሞት ድረስ ከወደደን በአምላካችን በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን መጣችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ቅዱስ አምላካችን ምስጋና ይድረሰው። ለቃል መውረድ ለሥጋ ማረግ ምክንያት የሆነች እናታችን እመቤታችን እግዝእትነ ማርያም ረድኤቷ በረከቷ በሁላችን ላይ ይደርብን። ከማሆሙ ብነ ሰለስቱ ልደታት፣ እኛም ሶስት ልደታት አሉ። እስኪ በሉት፣ እኛም በሉት ሶስት ልደታት አሉን። ቅዱስ አትናቴዎስ በቅዳሴው ላይ የተናገረው ድርሰት ነው። እንግዲህ በቤተ ክርስቲያናችን አስተምህሮ ይሄ አብይ ጾም ከገባ ጀምሮ የእያንዳንዱን ሰንበታት ስያሜ በየሳምንቱ ስትሰሙት ሲተረጎምላችሁ እዚህ ላይ ደርሰናል። የመጀመሪያው ዘወረደ ከሰማይ መውረዱን፣ ሰው መሆኑን፣ ሥጋ መልበሱን፣ በአጭር ቁመት በጠባብ ደረት መወሰኑን ሰምተናል። ሁለተኛው ሳምንት ላይ ደግሞ ስለ ሰንበት ቅድስና፣ ስለ እግዚአብሔር ቅድስና፣ ስለ ሰዎች ልጆች ቅድስና፣ ስለ ዕለታት ቅድስና በሰፊው ስትማሩ ሰምታችኋል። ሶስተኛው ሳምንት ላይ ወደ ምኩራብ ገብቶ ድውያንን መፈወሱን፣ ሙት ማስነሳቱን፣ ተአምራት ማድረጉን፣ ዓይነ ስውር ማብራቱን፣ አራተኛው ላይ ደግሞ እነ መጻጉዕ ይህን የመጻጉዕን መፈወስ፣ ከዚያም በኋላ ነገረ ምጽአቱን፣ ከዚያም በባለፈው ሳምንት ስለ ታማኝ አገልግሎት ሰው በታማኝነት ቢያገለግል እግዚአብሔር የሚሰጠውን ዋጋ በሰፊው ሰምታችኋል። የዛሬው ደግሞ ኒቆዲሞስ ተብሎ ይጠራል። ማን ይባላል? እስከሚቀጥለው እሑድ ድረስ ይህ ሳምንት ኒቆዲሞስ ተብሎ ይነገራል ማለት ነው። እንግዲህ ሊቁ ለእኛም ሶስት ልደታት አሉን ብሎ የሚጠቅሳቸው አንዱ በዛሬው ዕለት በተጻፈው በቅዱስ ወንጌል የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምራችሁ ስትመለከቱ ከአይሁድ ወገን ኒቆዲሞስ የተባለ የአይሁድ አለቃ አንድ ሰው ነበረ ብሎ ይነግረናል ወንጌላዊ ቅዱስ ዮሐንስ። ከአይሁድ ወገን የአይሁድ አለቃ እጅግ ባለጸጋ የነበረ በገማልያል እግር ስር ቁጭ ብሎ ይማር የነበረ ምሁረ ኦሪት ነው። ታዲያ ይህ ሰው ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ወንጌልን ሲያስተምር በሰማው ጊዜ ስልጣኑ ስላሳሳው የተማርኩት ይበቃኛል ሳይል ቀን ሳይሆን ሌሊት ወደ ኢየሱስ ክርስቶስ መጣ ይላል። እግዚአብሔር አምላካችን ወደ ቤቱ እንድንመጣ ቅዱስ ፈቃዱ ይሆንልን። ሊቃውንቱ ለምንድን ነው ሌሊት የመጣው? ቀን መምጣት ያልቻለው? ቀን የሚማሩ 120 ቤተሰቦች ነበሩ። የተከተሉት ከአምስት ገበያ ያህል ሕዝብ በላይ የሚበዛ ሕዝብ ነበረ። እርሱ ግን የሚመጣው ሌሊት ሌሊት ነበር። ልክ እንደናንተ ለኪዳን እንደምትመጡት ማለት ነው። ለቅዳሴ ገስግሳችሁ በጨለማው እንደምትመጡት ማለት ነው። ሌሊት የመጣበትን ሊቃውንቱ ሲያመሰጥሩት የመጀመሪያው ቀን ልብ ይባክናል፣ ሌሊት ግን ምን ይላል? ይሰበሰባል ይላል። አሁን ሌሊት ስትጸልዩና ቀን ስትጸልዩ እኩል ላይሆን ይችላል። ቀን ላይ ድምፁ ብዙ ነው። ሕሊናችን ብዙ ነገርን ያስባል። መረጋጋት አንችልም። ምንም እንኳን በቤት ውስጥ ብንሆንም ልባችን ውጭ ላይ ነው። ነጋዴው ንግዱን እንደው ሌሊት ለንግድ አይሆንም፣ እንደው ምንም ቢሆን እንቅልፍ ካልሆነ፣ ቀን ግን ስንት ማትረፍ እንዳለበት ያንን ባለሱቁም ሱቁ ውስጥ ያለውን ሸቀጡን በሙሉ ሲቆጥር ነው የሚውለው እና ቀን ልብ ይባክናልና የሌሊት ልብ ግን ስለሚሰበሰብ ስለማይባክን በዚህ ምክንያት ነው ሌሊት ሌሊት እየመጣ ከኢየሱስ ክርስቶስ የሚማረው ይላል። ሁለተኛውን ሊቃውንቱ ያስቀመጡት እሱ ምሁረ ኦሪት ነው፣ የአይሁድ አለቃ ነው። አይሁድ ደግሞ ማንም ኢየሱስ ክርስቶስን አምላክ ነው፣ ጌታ ነው፣ ፈጣሪ ነው፣ ንጉሥ ነው፣ ቀዳማዊ ነው ብሎ የመሰከረ ሰው ከምኩራባቸው እንዲወጣ ሕግ ሰርተው ነበር። ዮሐንስ 9 ላይ ብትመለከቱት በግልጽ ታገኙታላችሁ። ይሄ ሕግ ስለነበረ በዚህ ምክንያት ሌሊት ሌሊት እነርሱ ሳያዩት እየመጣ ከኢየሱስ ክርስቶስ ይማር ነበረ ይላል። ሶስተኛው ሊቃውንቱ ያስቀመጡት ከንቱ ውዳሴ ሽቶ ብለው፣ ምክንያቱም አይሁድ ሐሜተኞች ናቸው። እግዚአብሔር ከሐሜት ይጠብቃቸው። ዛሬም ሐሜተኛ ካለ ያው ነው። ሐሜተኛ ካለ ሐሜተኞች ናቸው። ዮሐንስ ሳይበላ ሳይጠጣ መጣ። ምን ብለው አሙት መሰላችሁ? የማያስበላ የማያስጠጣ በሽታ ይዞታል። ኢየሱስ ክርስቶስ ደግሞ እየበላ እየጠጣ መጣ። በላተኛና የኃጢአተኛ ወዳጅ አለ። ሰው እንዲህ ክፉ ነው። ሐሜተኞች ናቸው። እግዚአብሔር ከሐሜት ይጠብቃቸው። ስለዚህ እንዴት ይሄ ምሁረ ኦሪት ሆኖ የእኛ አለቃ ሆኖ የእኛ ላኪ ሆኖ እንዴት እየሄደ ይማራል ይሄ ብለው እንዳይንቁት እንዳያቃልሉት ከንቱ ውዳሴ ሽቶ በዚህ ምክንያት ሌሊት ሌሊት እየመጣ ከኢየሱስ ክርስቶስ ይማር ነበር ይላል። በዚህም ጊዜ ኢየሱስ ክርስቶስን አንተ ከእግዚአብሔር ተልከህ እንደመጣ እናውቃለን። አንተ የምታደርገው ተአምራት የእግዚአብሔር ሰው ካልሆነ ወይንም እግዚአብሔር ካልሆነ ሊሰራው አይችልም መምህር ብሎ ኢየሱስ ክርስቶስን ጠየቀው ማለት ነው። ያን ጊዜ መድኃኔዓለም ኢየሱስ ክርስቶስ በመጡት ሁሉ ወንጌልን ያስተምር ስለነበረ ቅድም በመግቢያ ላይ ለእኛም ሶስት ልደታት አሉን እንዳለ ሊቁ ስለ ምስጢረ ጥምቀት ሊያስተምረው ወደደ። ስለዚህ ስለ ምስጢረ ጥምቀት ሊያስተምረው ሊያስረዳው ጥምቀት ምን እንደሆነ፣ በጥምቀት የሚገኘው ጥቅም ምን እንደሆነ፣ በጥምቀት ከማን እንደምንወለድ ሊያስተምረው ፈለገና ሰው ወደ እናቱ ዳግመኛ ካልተወለደ የእግዚአብሔር መንግሥት አይወርስም ማለት ምን ካላለ ንገሩ፣ ምን ካላለ? ዳግመኛ ካልተወለደ። ምስጢረ ጥምቀት የምንለው ይሄ ነው። ሊቁ አንዱ ልደታችን ብሎ የሚነግረን ማለት ነው። እግዚአብሔር አምላካችን ሁላችንንም በጥምቀት ያጽናል። ስለዚህ ዳግመኛ ካልተወለደ የእግዚአብሔር መንግሥት አይወርስም፣ የእግዚአብሔር ልጅ መሆን አይችልም አይባልም። ዳግመኛ ልትወለዱ ያስፈልጋቸዋል አለው። ኒቆዲሞስ ረቀቀበት ይላል። መረዳት ቢያቅተው ቢረቅበት፣ እንዴ ሰው እንዴት ዳግመኛ ወደ እናቱ ማህፀን ገብቶ ይወለዳል? ካረጀ ከሸመገለ በኋላ እንዴት ሊወለድ ይችላል? አለው። በጥምቀት የወለደን ቅዱስ አምላካችን ምስጋና ይድረሰው። እድለኞች እኮ ነን። ይህን መጽሐፍ ቅዱስ እኮ ነው በ40 በ80 ቀን የምንወለደው ከዚህ እኮ ነው። ስለዚህ ልደቱን ነግሮ ስለነበረ ከምን እንደሚወለድ ስላልነገረው ቀጠል አደረገና ከውሃና ከመንፈስ ቅዱስ ልትወለዱ ያስፈልጋችኋል አለ። ከማን ንገሩ? ከማን? አዎ ከማኅፀነ የዮርዳኖስ ከአብራከ መንፈስ ቅዱስ በ40 በ80 ቀን። መጀመሪያ የሥጋ ልደት ነው የተወለድነው ከእናት አባታችን። ያ ሥጋዊ ልደት ነው። የትኛውም ሰው ሊወለደው የሚችለው ማንኛውም ሰው ሰው የሆነው ሁሉ ሊወለደው የሚችለው የመጀመሪያ ልደት ነው። ይሄንኛውን ግን ሁሉም አይወለደውም። መታደል፣ መመረጥ፣ መጠራት ይፈልጋል። በሃይማኖታችን ያጽናን ሁላችንን። ይሄንን ነው እንግዲህ ከውሃና ከመንፈስ ቅዱስ ልትወለዱ ያስፈልጋችኋል። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው አለና ሚስጥረ ጥምቀትን ግልጽ አድርጎ ነገረን ማለት። ዛሬ በ40 በ80 ቀን የምንቀበለው ልደት በዚህ ወንጌል ላይ የተጻፈ ነው። ራሱ ለኒቆዲሞስ ያስተማረው፣ ሊቃውንቱ የሚያመሰጥሩት እነ ቅዱስ አትናቴዎስ ሶስት ልደታት አሉን ብለው የሚነግሩን አንደኛው ልደት የመጀመሪያው ልደት ምስጢራዊ ልደት የምንለው ይሄ ነው ማለት ነው። ግን ሰው በዚህም ቀን ነው የተጠመቅኩት ብሎ ልደቱን ሲያከብር ሰምታችሁ ታውቃላችሁ? ክርስትና የተነሳው በዚህም ቀን ነው ብሎ አክብራቸዋል። እሺ የተወለድኩት በዚህም ቀን ነው ብላችሁ ሳታከብሩ ለዚያውም ኬክ ቆርሳችሁ አይደል? ስጋዊ ልደት ነው። ግን ይሄንኛውን ከመንፈስ ቅዱስ የተወለድንበትን ረስተነዋል። ቤተ ክርስቲያን እንመጣለን ግን ረስተነዋል። ከመንፈስ ቅዱስ የተወለድንበት፣ የእግዚአብሔር ልጆች የተባልንበት፣ የኃጢአት ስርየት ያገኘንበት፣ የዳንበት፣ ያመነ የተጠመቀ ምን ይላል? ይድናል። የዳንበት ልደታችን በእስጢፋኖስ ስብከትና በሐዋርያት ስብከት አምነው ብዙ ሰዎች መጡ ይላል። ምን እናደርግ? ምን ተንግበር አሉ። ምን እንስራ? ምን ትመክረናለህ? ምን ታስተምረናለህ አሉት። ሁላችሁም ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁ ይሰረይላችኋል። ጥምቀት የምንለው ኃጢአት የሚሰረይበት፣ በደል የሚሰረይበት፣ ከእግዚአብሔር የተወለድንበት፣ መንፈሳዊ ልጆች የእግዚአብሔር ልጆች የሆንበት ትልቁ ልደታችን ነው። ይህንን ነው አጥብቆ መያዝ የሚያስፈልገው። ሰይጣንም ይህንን ነው የሚቃወመው። ክርስትናው ላይ ፈተናው የጸናው በዚህ ምክንያት ነውና እንደው አጽንተን እንድንይዝ እሱ ይርዳል። ይሄንን ነው እንግዲህ የመጀመሪያው ልደታችን ሊቁ የጠቀሰው ማለት ነው። ሊቁ የጠቀሰው ያስተማረ የዕዳ ደብዳቤያችን የተቀደደበት፣ ጠላታችን ዲያብሎስ የተወገደበት፣ ከእግዚአብሔር የተወለድንበት ትልቁ ልደታችን ነውና አጥብቃችሁ ያዙት። እሺ፣ ከቤተ ክርስቲያን ስራ ውስጥ አንዱ እንደው የቤተ ክርስቲያንን አሰራሯን ብታዩት እኮ ቤተ ክርስቲያን ከተሰራ በኋላ አንዱ የሚሰራው ማጥመቂያ ቤት ነው። ሚስጥረ ጥምቀት የሚፈጸምበት ቤተልሔም አለ፣ ደጀ ሰላም አለ። ሚስጥረ ጥምቀት የሚፈጸምበት ደግሞ አንዱ አካል ነው። ትልቅ ቤት ስለሆነ የሚስጥር ቤት ነው። አሁን ጥምቀት ስናየው ውሃ ነው። ሚስጥረ ጥምቀት የተባለውም ለዚህ ነው። ረቂቅ ነው። ካህኑ ሲያዜም ነው የምንሰማው። ከዚያን በኋላ በዚያ ላይ አድሮ እንዴት ልጅነትን እንደሚሰጠን እናየዋለን። እንዴ ብዙዎች የተሸወዱት እኮ ካላየኑ ብለው ነው። መንፈሳዊ ልደት አይታይም። ለዚህ እኮ ነው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለና ነፋስ ከወዲያ ሲመጣ ድምፁን ትሰማለህ አለ። ከወዴት እንደተነሳ የት እንደሚደርስ ግን አታውቁም። እናውቃለን። የነፋስ ድምፅ እንሰማለን እኮ ከየት አካባቢ ይነሳ የት አካባቢ ይረፍ ግን አናውቅም። ልክ ከመንፈስ የተወለደም እንዲህ ነው፣ ረቂቅ ነው ማለት። ረቂቅ ልደት የምንለው መንፈሳዊ ልደት የምንለው ይሄንን ነው። እንግዲህ ሶስት ልደታት አሉን የሚለን እግዚአብሔር አምላካችን በሃይማኖታችን ያጽናል። ይሄንን ለኒቆዲሞስ ነገረው፣ አስተማረው። ኒቆዲሞስ ረቆበታል። እንዴ ይህ እንዴት ሊሆን ይችላል? አንተ አለው ኢየሱስ ክርስቶስ ሲመልስ፣ መሪ ኦሪት አይደለህም ወይ? ኦሪትን አላነበብክም ወይ? የኢሳይያስን ትንቢት የብሉይ ኪዳንን ነቢያት ትንቢት አላነበብክም ወይ? እንዴት እንዲህ ትላለህ? አለና ምሁረ ኦሪት መሆኑንም በዚያም ላይ ደግሞ ማመን እንዳለበትም ከነገረ በኋላ ስለ ምድራዊ ነገር ስነግራችሁ ካላመናችሁኝ ስለ ሰማያዊ ነገር፣ ስለ ሰማያዊ ልደቱ፣ ስለ ቀዳማዊነቱ፣ ስለ አምላክነቱ፣ ስለ ዘላለማዊነቱ። ብዙ ሰው ዛሬ ግራ የገባው ቅድመ ዓለም እግዚአብሔር አብ፣ እግዚአብሔር ወልድ ከእግዚአብሔር አብ ያለ እናት ከአባት ባህሪ ዘእምባህሪ አካል ዘእምአካል ተወልዷል ሲባል እንዴት ይሆናል ይላል። ያን ማን ነው የሚያውቀው? ማን ነው የሚያውቀው? ለእግዚአብሔር የሚሳነው ነገር የለም እኮ ነው። እንደዚያም ሆኖ ደግሞ መበላለጥ መቀዳደም የለባቸውም ተባለ። ይህንን ማድነቅ ነው። እግዚአብሔር አምላካችን ምስጢሩን ይግለጽልን። ይሄ የመጀመሪያው ልደት ነው። ሁለተኛው ልደት ሊቁ በዚህ ላይ የሚጠቅሰው ሥጋ ወደሙ ነው። ምንድን ነው? ኃጢአትንና ይላል አትናቴዎስ፣ በደልንና ኃጢአትን የሚያስተሰርይ የክርስቶስ ሥጋና ደሙ ነው ይላል። በደልንና ኃጢአትን ምን የሚል የሚያስተሰርይ በ40 በ80 ቀናችን ስንጠመቅ አብሮ የሚሰጠን። ሕፃን እኮ ከተጠመቀ በኋላ በቃው ነው። ወዴት ይመጣል? ወደ ሥጋ ወደሙ አይደል? አብሮ የሚሰጠን ልደታችን እኮ በደልን ኃጢአትን የሚያስተሰርይ። ለዚህ ነው አምላካችን በዚያ በዕለተ ዓርብ ዋዜማ ሥጋውንም አንስቶ ቆርሶ አመስግኖ ስለ ብዙዎቻችሁ ኃጢአት የሚቆረሰው ሥጋዬ ይህ ነው ብሉ። ሁላችንም ለንስሐ ያብቃን። ለሥጋ ደሙ ያልበቃችሁ ብቁ። ይሄ ልደት ቀርቶባችኋል ነው። ያልቆረበ ሰው አሁን ገና አንድ ልደት ብቻ ነው ያለው። ለእኛ ለክርስቲያኖች ሶስት ልደታት አሉን የምንለው ሊቁ የሚነግረን ይሄ ነው። ስለዚህ ስለ ብዙዎቻችሁ ኃጢአት የሚቆረሰው፣ ስለ ብዙዎቻችሁ ኃጢአት የሚፈሰው ነገ በመስቀል ላይ የምታዩት ይህ ነው። ሁላችሁ ከዚህ ብሉ። ሁላችሁ ምርጫ የለም፣ የዕድሜ ገደብ የለም። ለካህኑ ብቻ አይደለም የተሰጠው። አሁን ብዙ ሰው 200 ብር ትከፍሉና ይቀደስልኝ ትላላችሁ አትሉም? ግን እኮ አትቆርቡም። እናንተ ያያችሁት ካህኑ መቀደሱን ነው። ካህኑማ ስራው ነው። መቀደስ እኮ ስራችን ነው፣ ግዴታችን እኮ ነው፣ ተልእኮችን እኮ ነው። ነገር ግን የቅዳሴው ዓላማ ምንድን ነው ከተባለ ቅዳሴ ውስጥ እኮ ምስጋና ብቻ አይደለም ያለ፣ ስጋውና ደሙ አለ። በዚያ በዕለተ ዓርብ የተቆረሰው ስጋው የፈሰሰው ደሙ ለእኛ ለሁላችንም ሁላችሁም ከዚህ ብሉ፣ ከዚህ ጠጡ፣ ስለ እናንተ የተቆረሰ ስጋዬ ነው። ይሄንን የበላ ይሄንን የጠጣ ከእኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ እያለ ነግሮናል። እግዚአብሔር ከእኛ ጋር መሆኑን የምናረጋግጠው እኮ በዚህ ሕይወት። ሊቁ ይህንን ነው ሶስት ልደታት የክርስቲያን ልደት ማንኛውም ክርስቲያን ሊፈጽመው የሚገባ ማለት። ሁላችንም ለሥጋው ደሙ ያብቃችሁ። ሕፃናትን ብቻ አይደለም ታቅፈን መምጣት ያለው። እናንተስ ይሄ ምስጢር ለእናንተም ያስፈልጋል። ለካህኑ ብቻ አይደለም፣ በአደባባይ የተሰጠ ለብዙዎቻችን የኃጢአት ስርየት የተቆረሰ ነውና ለዚህ ያልበቃችሁ ለዚህ ያብቃችሁ። ሶስተኛው ሰዓታችሁ እንዳይሄድ ነው። ሶስተኛው ሊቁ ቅዱስ አትናቴዎስ ከዚህ ምናልባት በ40 በ80 ቀኑ ከተጠመቀ፣ ልጅነትን ካገኘ፣ የእግዚአብሔር ልጅ ከተባለ፣ ከመንፈስ ቅዱስ ከተወለደ በኋላ፣ ሥጋውን ደሙን ከተቀበለ በኋላ የሚያስፈልገን ደግሞ ሶስተኛው ልደት አለ። እንዲህ ይለዋል። አንዱን ንጹሕ አድርጎ ወደ እግዚአብሔር የሚያቀርብ ከሰውነት ውስጥ በዮርዳኖስ አምሳል የሚወጣ በንስሐ ውስጥ ያለ እንባ ነው ይላል። ንስሐ ነው ማለት። ንስሐ ማለት ምናልባት ሰው ሆኖ የማይበድል፣ ሰው ሆኖ ኃጢአት የማይሰራ የለምና ኃጢአት ቢሰራ፣ ከአምላኩ ከእግዚአብሔር ቢጣላ፣ ንጹሕ የነበረውን ሰውነት በኃጢአት ቢያረክሰው የሚቀደስበት ነው። ለዚህ ነው ካህኑ በቅዳሴው መካከል እኮ ንጹሕ የሆነ ከሥጋ ወደሙ ይቀበል፣ ያልሆነስ አይቀበል። ይሄ ማለት ምን ማለት ነው? ንጹሕ የሆነ ማለት ኃጢአት ያልሰራ ማለት አይደለም፣ ንስሐ የገባ ነው። ኃጢአትማ መጽሐፍ እኮ የሚለን ከሰማይ በላይ ከሰማይ በታች ከምድር በላይ ከምድር በታችም ብንወርድ ከእመቤታችን በቀር ኃጢአትን ያልሰራ አንድም እንኳን የለም። ሁሉም ሰው ምናልባት እንደው በተግባር ባንሰራ እንደው በሕሊናው ኃጢአት የማይሰራ አለ እንዴ? ኃጢአት እኮ ሶስት አይነት ነው። የገቢር አለ፣ የሐልዮ አለ፣ የመናገር አለ። ሊቃውንት ምን በሐልዮ በገቢር በስህተት አይደለም የሚሉት? ይሄ ነው በማሰብ ማለት። በስራ የምንሰራው ኃጢአት አለ። በመናገር ብቻ ደግሞ የምንፈጽመው ኃጢአት አለ። ከዚያ ደግሞ በማሰብ። ታዲያ ሰው ከሁለቱ እንኳን ቢነጻ እውነት በአእምሮ ክፉ ያስብ? ልባችን እኮ የክፉ መዝገብም ነው የደግ መዝገብም ነው። ከአንድ ልብ ውስጥ ሁለት መዝገቦች አሉ ማለት ነው። ደግነትና ክፋት፣ መልካምነትና መልካም ያልሆኑ፣ ቅድስና የቅድስና ፍሬ የሚያፈራና የርኩሰት ፍሬ የሚያፈራ፣ ይሄ ያለው አንድኛው ጋር ነው ማለት ነው። ስለዚህ ለዚህ ምክንያቱ ደግሞ የሶስቱ ልደት የምንለው ሊቁ የነገረን ሶስተኛው ልደት የንስሐ መንገድ፣ የበደለ ኃጢአት የሰራ ከእግዚአብሔር የተጣላ ከእግዚአብሔር የተለየ የሚታረቅበት፣ ዘማዊን ድንግል ኃጢአተኛውን ንጹሕ የሚያደርግ ለእኛ ለክርስቲያኖች የተሰጠ ልደታችን ነው። ብዙዎቻችን የምንፈራው ማለት ነው። ለመናገር አሁን ወደ ገዳም ብትሄዱ እንደው ጻድቃኔ እንኳን ብትሄዱ ንስሐ ለመግባት በጣም ረጅም ሰልፍ ነው ያለው። ለምን መሰላችሁ? እዚያ የተሰለፉት በሙሉ አባት አላቸው። እዚህ አዲስ አበባም አላቸው፣ ግን አይናገሩም። አባ ያውቋቸውማ እዚያ ገዳም። እንደዚህ አይደለም። ስንሰራው ነው መፍራት እንጂ ስንናገረው ምን ያስፈራል? ስንሰራው ያልፈራ ነው ከኛ ለማስወገድ እኮ መፍራት አይጠበቅብንም። ሰይጣን ደግሞ ንስሐ እንድንገባ አይፈልግም። እንዲህ አባት ንስሐ አባት እኮ አንተን ጻድቅ አድርጎ ነው የሚያይ፣ እንዴት ትነግረዋለህ ይላል። እዚህ አቡነ ሀብተ ማርያም ገድል ላይ ጻድቁ አቡነ ሀብተ ማርያም በነፋስ አብታር ወጥረው በፊት ለፊታቸው አቆሙት ይላል ሰይጣኑ። ከዚያም በኋላ ጥያቄ ጠየቁት። ይህንን ሕዝብ ኃጢአት ታሰረዋለህ፣ በደል ታሰረዋለህ፣ መልሰህ ኋላ ደግሞ ገሃነም ታወርደዋለህ፣ በምን ምክንያት ነው የምትተወው አሉት። ራሱን ለካህን ባስመረመረ ጊዜ ነው ከሱ ምርቀው አለ። ንስሐ በገባ ጊዜ ማለት ነው። ንስሐ ማለት ይሄ ነው። ዲያብሎስ የሚርቅበት ከውስጣችን የሚመጣ የበደልን ሰዎች ከእግዚአብሔር የምንታረቅበት እንባ። እስቲ ቅዱስ ጴጥሮስን አስቡት። ሊቀ ሐዋርያት ነው። እግዚአብሔር ጠራው፣ እግዚአብሔር መረጠው። በአንድ ወቅት ግን እግዚአብሔርን ካደ። እግዚአብሔርን ቁጭ በሉ አባታችን፣ ቁጭ በሉ፣ ቁጭ በሉ፣ እኮ ቁጭ በሉ። እንግዲህ የሆኑትን አናውቅም። ነገሩ ምን እንነግራቸዋለን? እንጸልያለን። ስለዚህ ለራስን ለካህን ባሳየ ጊዜ ቅዱስ ጴጥሮስ እግዚአብሔር አምላኩን በደለ፣ አሳዘነ፣ ካደው ማለት ነው። አምላኬ ጌጤ አንተ የእሱ ደቀ መዝሙር ነህ ሲባል አላውቀውም አለ። ከዚያም በኋላ ግን ያ እግዚአብሔር የነገረው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ትዝ ባለው ጊዜ ኃጢአቱን እያሰበ በደሉን እያሰበ ወደ ውጭ ወጥቶ ምርር ብሎ አለቀሰ። ያን ጊዜ እግዚአብሔር እንባውን ተቀበለለት ይለናል። እንባችንን ይቀበልልን።
ሶስቱ ልደታችን ይሄ ነው። ቅዱስ አትናቴዎስ የነገረን ማለት ነው። ልክ እንደ ቅዱስ ጴጥሮስ፣ እንደነ ቅዱስ ዳዊት ስለ ራሳችን፣ እንደነ ዮሐንስ ሞተ ወልደ እግዚአብሔርን እያሰቡ ያንን ቀራንዮን ማልቀስ ማንባት፣ አሁን ደግሞ ኢትዮጵያን እያሰብን የምናለቅስበት ዘመን፣ የሞቱትን፣ የተሰደዱትን፣ የተራቡትን፣ የተቸገሩትን እነርሱን እያሰቡ ማልቀስ ያስፈልጋል። እሺ እየሰማችሁ ነው። አሁን ለእኛ የሚያስፈልገን ይሄ ነው። አመፀኛው አመፀኛ ልቡን ለእግዚአብሔር የሚያስገዛበት ዘመን ቢኖር አሁን ነው። ውሸተኛው የውሸት መንገዱን ጥሎ ለእውነት የሚንበረከክበት ጊዜ ቢኖር አሁን ነው። ምክንያቱም ሞታችን በእጃችን ላይ ነው ያለው። ሁልጊዜ እንደው በየሳምንቱ ታጋጠመኝ እናገራለሁ። ለምንድን ነው ሲባል አሁን ይሄ በሙሉ ሕዝብ አለ። እንደገና ደግሞ በጣም ብዙ ሕዝቦች ሄደዋል። ለምንድን ነው የሄዱት? ለምንድን ነው የሄዱት? ለምንድን ነው የሄዱት? ወንጌል መስማት አይፈልጉም? ደከማቸው? ከደከመንም እኛ ነን መድከም ያለብን። ሊቃውንቱ ማታ እናንተ ቤት ሳትገቡ እኮ እነሱ አገልግሎት ጀምረዋል። አልሰማችሁም? 2 ሰዓት 2 ሰዓት የመጣው ካህን ወደ ቤት ሳይሄድ እግዚኦታ ላይ የመጣ ህዝብ እንዴት ይሄዳል? ምንድን ነው የሚወስደው ሲባል አብዛኛው እድር ነው አይደል? እድር ላይ ቅጣት አለ። እዚህ እኮ አሁን አረፈድክ ብሎ የሚቀጣ የለ፣ ቀረ ብሎ የሚቀጣ የለ አለ እንዴ? የለም እኮ። ብንቀጣ እንኳን ቀጥተናችሁ አስተናግደናችሁም እራሱ አትረኩም እኮ። ራሳችሁ እንኳን የሰበካ ሳትከፍሉ 5 ዓመት ትቆዩና ካርድ ሲጠፋባችሁ እኛ ላይ ነው የምትጮሁት እኮ አይደል? እንዴት መዝገቡ ከዚህ ጠፋ ይላል። እሱ እጁ ላይ የተሰጠው ጠፍቶ እኮ። ይሄ ነው ሀቁ ማለት። አሁን ሰው ወደዚያ የሄደው ለምንድን ነው ሲባል እድር አለ። እድሩ ቅጣት አለ። የሚያሳዝነው እድሩ ግን ለመንግስተ ሰማያት ያበቃል። ድንኳን ጥሎ ስትሞቱ ብቻ ነው የሚሸኘው፣ ንፍሮ ቀቅሎ ማለት ነው። አሁን ከሰማያዊ ማዕድ ላይ ነው ተለይተን ወደ ምድራዊ ማዕድ ላይ የሄድነው እኮ። ጎረቤት እኮ እድር ባይኖረንም ቢኖርም ይሸኘናል። መሸኘቱ አይቀርም እኮ። ጥሩ ነው ሞት መኖሩን። አሁን እድሩ የሚያስተምረን ነገር ሁሉም ሕዝብ ሞት መኖሩን አውቆ እድር ገብቷል። ሞት መኖሩን አውቆ ንስሐ ገብቷል ወይ? እድር ከገባ የንፍሮ መዋጮ የምናዋጣ ከሆነ፣ ድንኳን ከገዛን፣ ወንበር ከገዛን፣ ሳህን ከገዛን፣ ሞታችንን እየተጠባበቅን እንደሆነ እናንተው የምትከፍሉት እድር ማስረጃ ነው። ያ ከሆነ ደግሞ እድሩ የመጨረሻው ንፍሮ ቀቅሎ የሚያደርሰን የት ነው? እዚህ አይደለም? እዚህ እኮ ነው የሚያደርሰን። እዚህ ለማድረስ እኮ ነው። ይሄድኛ ውስጥ ላይ ሰማይ እኮ ነው። ግን የቱን የመረጥ ነው? እኛ እስኪ አሁን ሰማይ የሚያደርሰን መንገድ ነው ወይንስ ከቤታችን እዚህ ከቤታችሁ እኮ እድሩ ባይኖርም በጣም የምትወዱት ቤተሰብ ራሱ ያመጣችኋል። እዚህ ዝም ብሎ እኮ እዚህ ያስቀምጥም ያስቀምጣል እንዴ? አያስቀምጥም። ገና እናንተ እኮ ሳትሞቱ ሀብታችሁ ራሱ ስንት ክፍፍል ወጥቶበታል። ለዚያም ራሱ ያመጣችኋል ወደዚህ። አዎ ተቀበረ በኋላ ነው ወደ ፍርድ ቤት የሚሄደው የሚያሳውጀው። እና ዋናው የንስሐ ሕይወት ነው፣ መንፈሳዊ ሕይወት ነው። አጥብቀን መያዝ ያለብን ቅዱስ አትናቴዎስ እንደነገረን እነዚህን ሶስቱን ልደታት ነውና እንግዲህ ቅዱስ አምላካችን በመንፈሳዊ ሕይወታችን እንድናድግ እሱ ይርዳን። መጪው ጾም ነው እንግዲህ ሕማማት ነው። አንድ ሳምንት ነው የቀረን። ብዙዎቻችን ምናልባት ጾሙ ሊያልቅ ነው ተገላገልን እሰየው ብለን ይሆናል፣ በቃ ብለን ይሆናል። ግን ጾሙ ያልቃል እኮ ችግር የለውም። ቀን ቁጥር ነው ያልፋል። ግን ባለፉት ቀናቶች ምን አፈራን ነው መጠየቅ ያለብን። ምንድን ነው ያፈራልን? በሕይወታችን ምን አገኘን? መንፈሳዊ ሕይወታችን ምን ያህል እድገት አሳየ? ጾሙ ምን ያህል ገባን? የንስሐ ሕይወቱ ምን ያህል ገባን? ከእግዚአብሔር ጋር ምን ያህል ቀረብን ነው እንጂ ቀኑ ማለቁ አይቀርም። ቁጥር ስለሆነ ያልቃል፣ ያልቃል፣ ያልፋል እንዲሁ። ነገር ግን ራሳችንን የምናይበት መሆን ነው ያለበት። ያው የተቸገሩትንም እየረዳችሁ ነው። አሁንም በዚያው ልክ እየረዳችሁ ቀጥሉ ነው የምለው። ያስተማረን የመከረን ቅዱስ አምላካችን ምስጋና ይድረሰው።